ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተን ነበረ። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን ማለት ነው። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የዛሬው ርዕሰ ጉዳይ ይመስላል የሚለው ነገር አንድ ባንድ እናያለን ማለት ነው። የዛሬው ርዕሰ ጉዳይ አብዛኛው ጊዜ ሰዎች በዓለማችን በአጠቃላይ ያሉ የሚጠቀሙ ሰዎች በሙሉ ስልክ ይጠቀማሉ ማለት ነው። ስልክ ሲጠቀሙ አብዛኛው ጊዜ ስልካቸው full እያለ ያስቸግራቸዋል። አብዛኛው ለምንድን ነው ስልካቸው full እያለ የሚቸገሩት? ለምንድን ነው full እያለ የሚጨነቁት? ለምንድን ነው full እያለ የሚጨናነቁት ብለን ብዙ ሰዓት ጊዜ ሀሳብ ይገባናል ማለት ነው። አብዛኛው ጊዜ ስልካችንን delete እንለዋለን። አብዛኛው ፊልሞችን ሊሆኑ ይችላሉ፣ ሙዚቆች ሊሆኑ ይችላሉ፣ አሊያ በስተቀር ጭውውቶች፣ እንዲሁም መዝሙሮች፣ አሊያ በስተቀር application ኖችም ሊሆኑ ይችላሉ። እነዚህን የመሳሰለ ነገሮችን በሙሉ ከስልካችን ስንደልታቸው በብዛት ያለውን ሜጋባይት ግን አይቀንስልንም ማለት ነው። ምን ይሆን ችግሩ? ይህን ሁሉ ችግር የሚቀንስ አዲስ application ዛሬ ይዤላችሁ መጥቻለሁ ማለት ነው። እንዴት ነው ሊሞላ የሚችለው ካላችሁ ቪዲዮ ሊሆን ይችላል፣ አውዲዮ ሊሆን ይችላል፣ picture ሊሆን ይችላል፣ application ሊሆን ይችላል። እኛ ሳናቅ በሙሉ double double ይዟል ማለት ነው። Duplicate የሆኑትን ወይም በድብቅ የተቀመጡትን application፣ ሙዚቃ፣ ፊልም፣ መዝሙር፣ ጭውውት፣ የተለያዩ ነገሮች picture ኡም ሊሆን ይችላል። አጠቃላይ ያሉ application ኖች በሙሉ ድብልቅልቁን አውጥቶ ሙሉ ለሙሉ ዝርግፍ አድርጎ ያሳየናል። ይህንን ሙሉ በዚህ application በመጠቀም ሙሉ ለሙሉ ደልተን የስልካችንን free space ማግኘት እንችላለን ማለት ነው። ከእንግዲህ በኋላ ይህንን application አወርደን ሙሉ ለሙሉ ከተጠቀምነው በኋላ ስልካችን ሞላብን፣ ተጨናነቀብን፣ full እያለ ተቸገርን፣ ስንደልት አልቀንስልን አለ የሚል ነገር ምንም አንድ ነገር አይኖርም። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በማሳያችሁ መሰረት እያንዳንዷ permission በማስተካከል ይህንን ችግር መፍታት ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይህንን application አውርደን እንዴት እናስተካከላለን የሚለውን ነገር አንድ በአንድ permission አሳያችኋለሁ ማለት ነው። ቀጥታ ወደ ፕሮግራማችን ይሻገር። ተመልሰናል። የተወደዳችሁና የተከበራችሁ እንግዲህ አጠቃላይ እንግዲህ application ኑ ይህንን ይመስላል። ይህንን application እንደነገርኳችሁ መግቢያው ላይ የምናገኘው የት ነው? Play Store ነው፣ free ነው ማለት ነው። ይህንን application እንዴት ማስተካከል ያለብን permission ኖች አሉ። ይህንን permission ካስተካከልን በኋላ የስልካችን space ወይም storage በጣም እየሞላ ከተጨናነቀ ከእንግዲህ በኋላ በዚህ application መጠቀም እንችላለን ማለት ነው። አንድ ደስ የሚለው ይህንን application ከተጠቀምነው በኋላ መልሰን መደለት እንችላለን ማለት ነው። ለምንድን ነው? ስልካችን ጋር የተደበቁ ፋይሎችን በሙሉ ከደለትን በኋላ መልሰን ማጥፋት እንችላለን። ስልካችን ሲጨናነቅ አሊያ በስተቀር ወይም መልሰን አውርደን መጠቀም እንችላለን ማለት ነው። ስለዚህ የመጀመሪያው ደረጃ ምንድነው? Application ኑን እንደዚህ ነካ እናደርገዋለን ማለት ነው። Application ስንነካው ቀጥታ ማስተካከል ያለብን የተለያዩ ወሳኝ ወሳኝ የሆኑ permission ኖች አሉ ማለት ነው። እነዚህም permission ኖችን እናስተካክላለን ማለት ነው። Don't allow እና allow የሚል ይመጣልና ስለዚህ allow እንለዋለን ማለት ነው። Allow የሚለው permission እንከተላለን። ከዛ በኋላ ምንድነው duplicate የሆኑ ፋይሎችን ላሳየው ይለኛል። Allow እለዋለሁ። አሁንም ደግሜ የተለያዩ permission ኖች ይሰጠዋለሁ። ከዛም በኋላ ምንድነው የስልካችንን አጠቃላይ ፋይሎችን የሚያሳየልን እዚህ ጋር በዝርዝር ያሳየናል ማለት ነው። የመጀመሪያው ደረጃ ምንድነው እንግዲህ እዚህ አካባቢ እንዳያችሁት duplicate የሆኑ አውዲዮ፣ ቪዲዮ፣ duplicate የሆኑ ቪዲዮዎችን፣ duplicate የሆኑ picture ኦችን፣ duplicate የሆኑ documentary ነገሮችን በሙሉ ያሳየናል ማለት ነው። ስለዚህ እነዚህ ወደ አራት ነገሮችን ለመጠቀም ስንፈልግ ምንድነው የምንለው? Got እንለዋለን ማለት ነው። Got it የሚለውን ነገር ነክተን ቀጥታ እንዘልቃለን ማለት ነው። ስለዚህ got it እንለዋለን። Got it ካለን በኋላ እንደዚህ ይመጣልናል። ስለዚህ ምንድነው እዚህ ጋር ላይ ነው ዋና ወሳኙ ነገር ማለት ነው። ስለዚህ እናንተ ጋር scan ማድረግ ወይም ማጥፋት ከስልካችሁ ላይ duplicate የሆኑ ነገሮች ማወቅ ከፈለጋችሁ በዝርዝር እዚህ ጋር ነው የምናገኛቸው ማለት ነው። የመጀመሪያው ደረጃ እንግዲህ ምንድነው የአውዲዮዎችን ወይም መዝሙሮች ሊሆኑ ይችላሉ፣ ሙዚቆች ወይም የተለያዩ ፋይሎች ከኢሞ ላይ፣ ከቴሌግራም፣ ከዋትሳፕ፣ ከፌስቡክ ላይ ያወረድናቸው ነገሮች በሙሉ እዚህ ጋር በአውዲዮ ምስል ሳይሆን በአውዲዮ የወረዱ ነገሮች ካሉ፣ duplicate የተደበቁ ወይም double ያሉ ነገሮች ካሉ እዚህ ጋር በመንካት እናያለን ማለት ነው። ቀጣይ ደግሞ ከኢሞም ሊሆን ይችላል፣ ከቴሌግራም፣ ከፌስቡክ እንዲሁም ከተለያዩ ነገሮች በቪዲዮ መልክ የወረዱ ጉዳዮች ካሉ እዚህ ጋር እናገኛቸዋለን ማለት ነው።
ሲቀጥል እንግዲህ እንደነገሯችሁ ከፌስቡክ፣ ከኢሞ፣ ከቴሌግራም እንዲሁም ከአጠቃላይ የተለያዩ website ኦች ጋር የወረዱ picture ኦች ካሉም እዚህ ጋር ያሳየናል ማለት ነው። እንዲሁም documentary ነገሮችን save ስናደርግ ሊሆን ይችላል፣ በኋላ በስተቀር download ስናደርግ ተደጋጋሚ ነገሮች ካሉም እዚህ ጋር ያሳየናል። የተለያየ full የሆኑ space ኦች አጠቃላይ የስልካችን ማንነታቸው የተገለጹ እዚህ ጋር እናያቸዋል ማለት ነው። ስለዚህ ከስልካችን ውስጥ ላይ ማጥፋት እኛ በእርግጠኝነት የምንፈልገው ምንድነው? አውዲዮ ነው scan ማድረግ የምንፈልገው። ሲቀጥል ደግሞ ቪዲዮውን፣ ከዛ ሲቀጥል picture ኡን ነው ማለት ነው። ስለዚህ በትንሹ እናንተ እኔ በማሳያችሁ መሰረት ሁሉም በዝርዝር እየገባችሁ ማየት ትችላላችሁ ማለት ነው። አሁን እኔ የማሳያችሁ በአውዲዮ ያለውን duplicate ወይም የተደበቁ double የሆኑ አውዲዮ፣ መዝሙር፣ ሙዚቃ ወይም ከቴሌግራም፣ ከፌስቡክ፣ አጠቃላይ ከተለያዩ website የወረዶችን በሙሉ የምናይበት መንገድ አሳያችኋለሁ። አንዱን ካሳያችሁ በኋላ ጠቅላላ እናንተ እየገባችሁ አይታችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ ምንድን ነው የምናደርገው? እዚህ ጋር እንደምታያቸው የተለያየ አራት ማዕዘን አሉ ማለት ነው። በእነዚህ እየገባን ነው link tick tick እያደረግን ነው የምናስተካከል ማለት ነው። ስለዚህ መጀመሪያው ምንድነው? Scan audio የሚለው ማለት ነው። Scan audio ላይ እንግዲህ እኔ ጋር ካለ double የሆኖችን right በማድረግ ያሳየናል። ስለዚህ የመጀመሪያው ምንድነው? እዚህ ጋር audio scan የሚለው ጋር አንድ ጊዜ right አደርግበታለሁ ማለት ነው። Scan ሳደርገው እንግዲህ እዚህ ጋር right ሳደርገው እዚህ ጋር እንደምታዩት እዚህ ጋር ላይ right አድርጌባታለሁ ማለት ነው። ካያችሁት እዚህ ጋር የሚታይ ነው። እዚህ ጋር right ምልክት አድርጌበታለሁ። ስለዚህ audio ን scan ያደርግልኛል ማለት ነው። ከዛ ወጥቼ ደግሞ የት scan new የሚል እዚህ ጋር ታች አለ ማለት ነው። የ right ምልክት ካረኩት በኋላ scan new ይለኛል። ስለዚህ scan ስለው አጠቃላይ ያሎች ያመጣልኛል ማለት ነው። Scan ካልኩት ገባ give permission ይላል። አጠቃላይ እንግዲህ በእያንዳንዱ ነገር right አድርገን scan ስንለው፣ scan new ስንለው permission ይጠይቀናል ማለት ነው። Permission ምንድነው? ስልካችን ጋር ያለውን ሙሉ ፋይል ላምጣልህ ወይ ብሎ የሚጠይቀን ማለት ነው። ስለዚህ give permission የሚለውን እነካዋለሁ ማለት ነው። እሱን ስነካው እንግዲህ ምን እንደሚል እንግዲህ ታዩታላችሁ። የተለያየ permission ኦች ማስተካከል ያለችን መሄድ ያለብን step ኦች አሉ ማለት ነው። እነሱ step ን በመከተል የስልካችንን ወይም የ application ኑን give ን ማሳካት አለብን ማለት ነው። የመጀመሪያው ደረጃ እንግዲህ እንደምታዩት ምንድነው? Duplicate file fixed የሚለውን application እንግዲህ እዚህ ጋር on አድርገኝ ብሏል። On ካረኩት በኋላ እመለሳለሁ ማለት ነው። ስመለስ እንግዲህ ቀጥታ ደግሞ ደግሜ scan new እለዋለሁ ማለት ነው። Scan new ስለው እንግዲህ የሆኑ ነገሮችን በሙሉ አምጥቶልኛል ማለት ነው። እንግዲህ scan ስናደርገው ምንድን ነው? ከቴሌግራም፣ ከኢሞ፣ ከፌስቡክ፣ አጠቃላይ ከተለያዩ website ኦች ጋር ወይም አሊያ በስተቀር ደግሞ እንዲሁም አጠቃላይ ከቪድሜት እና ከዩቲዩብ ላይ ያወረድናቸው ተደጋጋሚ ፋይሎች ይኖራሉ ማለት ነው። እነሱን ምንድን ነው የሚያደርገው? በመለየት double የሆኖችን ነገር በሙሉ እንደዚህ በራሱ ጊዜ በአረንጓዴ right አድርጎ ያመጣልናል። ስለዚህ እናንተ ጋር በርካታ ነገሮችን right አድርጎ ሲያመጣላችሁ ምንድን ነው የምታደርጉት? Double double የሆነውን ብቻ ራሱ የ right ምልክት አድርጎ ወይም የቀስት ያሳየናል ማለት ነው። እናንተ right የምታደርጉት ነገር የለም፣ double የሆኑችን በሙሉ ነው። ስለዚህ እናንተ ጋር የስልካችሁ ፋይል ሊሞላ ሊጨናነቅ የቻለበት ምክንያት double ፋይሎች ስላሉ ማለት ነው። እዚህ ጋር እንግዲህ እንደምታዩት እዚህ ጋር እንደምታዩት ነው ማለት ነው። እዚህ ጋር እንደምታዩት ሶስት ፋይሎች አሉ። 14.5 ሜጋባይት size ኦች ቀንሶልኛል ማለት ነው። አጠቃላይ ያሎችን ፋይል በሙሉ ለመቀነስ ስንል ምንድን ነው የምናደርገው? እዚህ ጋር delete የሚል ይታያችኋል ማለት ነው። እናንተ ጋር እንግዲህ ስልካችሁ ጋር በደንብ ሊታያችሁ ይችላል። እኔ ጋር እንግዲህ bold ስላደረኩት እናንተ እንዲታያችሁ ብዬ የተለያዩ ጽሁፎች ከመርዘማቸው አንጻር ሙሉ ለሙሉ አይታያችሁም። እዚህ ጋር እንደምታዩት እንግዲህ delete የሚል አለ ማለት ነው። እሱን delete በማድረግ ነፃ ማድረግ እንችላለን ማለት ነው። ስለዚህ delete ስንለው እዚህ ጋር continue with AdSense ይላል። ትክክለኛ ነው። Free version ለማግኘት እንደልተው ይላል። አወሏለሁ። ስለዚህ የመጀመሪያው ምንድነው? Purchase new ይላል። አሊያ በስተቀር ደግሞ continue የሚል አለ ማለት ነው። Continue እንለዋለን ማለት ነው። ለመደለት ስንፈልግ እንግዲህ እዚህ ጋር እንደምታዩት continue እለዋለሁ። ሙሉ ለሙሉ continue ካልኩት በኋላ confirm delete okay ነው የምለው። ትክክል ነው እለዋለሁ። እንደዚህ delete አድርጎ ይቀንስልኛል ማለት ነው። እንግዲህ ምንም አይነት ነገር አይመጣም ማለት ነው። ስለዚህ 14.5 ሜጋባይት free space አግኝቻለሁ ማለት ነው። ስልካችን እንግዲህ አይጨናነቅም። እናንተ ጋር ሙሉ ለሙሉ space ኣችሁን ሙሉ ለሙሉ እያዘ የሚያጨናንቅ ሊሆን ይችላል። እንመለስና አሁንም back ብለን እንመለሳለን ማለት ነው። የአውዲዮን ብቻ ነው ይሄንን የመለስን። ስለዚህ ከዛ ሲቀጥል ደግሞ እንግዲህ ቪዲዮ ጋር ገብታችሁ ማየት ትችላላችሁ ማለት ነው። ከዛ picture ላይ አሁን ለምሳሌ እኔ picture ላይ እስኪ ልግባ። Picture የሚለውን ነካለሁ። ከዛ በኋላ scan new የሚለውን ነካለሁ ማለት ነው። እንግዲህ scan አድርጎ ያመጣልኛል። እዚህ ጋር እንደምታዩት 100 ፋይሎች አሉ፣ 12 ሜጋባይት size ያላቸው እዚህ ጋር እንደምታዩት እንግዲህ ያሳያችኋል ማለት ነው። ይህንን ነገር በሙሉ የምትፈልጉት ከሆነ ትቶታላችሁ፣ የማትፈልጉት ከሆነ delete እያላችሁ ታልፉታላችሁ ማለት ነው። ስለዚህ እዚህ ጋር delete እለዋለሁ፣ continue Continue እለዋለሁ። ከፈሩም delete የሚል አሁንም ይመጣላችኋል። እዚህ ጋር የው እንደምታዩት delete እያደረገልኝ ነው ማለት ነው። እዚህ ጋር የው እንደምታዩት እዚች ጋር ላይ 100 picture ኦችን እየደለተልኝ ይገኛል ማለት ነው። ከዛም በኋላ እንዳጠቃላይ እንግዲህ right አድርጎልኛል። 12 እንግዲህ ሜጋባይት ሙሉ space አግኝቻለሁ ማለት ነው። እንግዲህ እንዳጠቃላይ እንደዚህ እያደረጋችሁ ሙሉ ለሙሉ ትሄዳላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ሙሉ ፋይሎችን አውዲዮም ሆነ ወይም ቪዲዮ ወይም picture፣ document የሆኑ ነገሮችን በዚህ አይነት ነገር application ኖችን በሙሉ duplicate የሆኑ፣ የተደበቁ ወይም double ሆኖ የተቀመጡ፣ ስልካችንን ሙሉ ለሙሉ ፋይል የያዙብን፣ እንደገና የስልካችንን space እየሞሉ ለተቸገራችሁ ሰዎች በዚህ አይነት መንገድ መጠቀም ትችላላችሁ ማለት ነው። አጠቃላይ ባሳያችሁ መንገድ ሙሉ ለሙሉ እየገባችሁ ማየት ትችላላችሁ ማለት ነው። እየተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ይህንን application ጭናችሁ በዚህ አይነት መንገድ ከተጠቀማችሁ በኋላ application መልሳችሁ ማጥፋት ትችላላችሁ ማለት ነው። Application ኑን እንግዲህ እንዴት እናወርደዋለን የሚለውን አሳያችኋለሁ። የመጀመሪያው ደረጃ እንደዚህ ከፈለግን በኋላ ምንድን ነው የምናገኘው? Play Store ውስጥ እንገባና ምን የሚል እናገኛለን? እዚህ ጋር ትገባላችሁ ማለት ነው። እዚህ ጋር ከገባችሁ በኋላ ምንድን ነው የምታደርጉት? ዱፕሌት ፊክስ ፋይል ሪሙቭ የሚል search ታደርጋላችሁ። Search ከጻፋችሁ በኋላ፣ እንደዚህ search ካደረጋችሁ በኋላ እንዳይሳሳትባችሁ በርካታ የሆኑ application ኖች ይመጣሉ። Application ኑ ይሄ ነው፣ እዚህ ጋር ነው። ተመሳሳይ በርካታ አሉ። መጠቀም ያላችሁባቸውን application ኑ እንግዲህ ይህንን application ከነካችሁት በኋላ እዚህ ጋር ላይ ትጠቀሙታላችሁ ማለት ነው። እዚህ ጋር install ይላችኋል። እኔ ጋር ግን install አይለኝም፣ ስለምጠቀምበት open ነው የሚለኝ። ስለዚህ እናንተ ጋር install አድርጋችሁ ባሳያችሁ የምትስተካከል ያለባቸውን permission ኖችን በማስተካከል መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም መሰንበቻ። እንደተለመደው ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በአዲስ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ቻው።